ብፁዕ ናት፣ ቅድስት ናት፣ ክብርት ናት፣ የተመረጠች ሴት ናት። ከዓለማት የተመረጠች ነች ይላታል ቁርአን።
እኔም ምለው እናንተ ኡስታዞች መጽሐፋችሁን አታውቁም እንዴ? ስለምንድን ነው የምታወራው? በስሟ ምዕራፍ ተመደበ ማለት እሷ የተከበረች ናት ማለት ነው። ክፉ ሴት አድርገው ነው በቁርአን ውስጥ የሚስሏት። ልትወልድ ስትል ምነው ተረስቼ በቀረው፣ ምነው በሞትኩ ብላ የተማረረች ሴት ናት መሬም ማለት። ብልቷን የጠበቀች በማለት በብልቷ ውስጥ ቀሚሷን ገልቦ መልአክ ነፋባት ብለው የሚያስተምሯት ሴት ናት መሬም። ሙስሊም ወንድሞች እና እህቶች ንቁ። ኡስታዞቻችሁ እየዋሿቸው ነው። እውነታው እንደዚህ አይደለም። ሻሎ።
ማርያም ምርጥ የአላህ ባሪያ ነች። ማርያም ምርጥ ከሚባሉ ሙስሊም አማኝ ሴቶች ነች። ማርያም የሙስሊሞች ተምሳሌትና አርአያ ከሚባሉት መካከል አንዷ ነች። አምላካችን አላህ የሙስሊም ሴቶች አርአያና ተምሳሌት አድርጌ እጠቅስላችኋለሁ እያለ ማርያምን ጠቅሶልናል ሱረቱ ተሕሪም ላይ። እንዲሁም ከዓለም ሴቶች ሁሉ በጊዜዋ በጣም ደግና መልካም ተደርጋ ከአላህ ዘንድ የተመረጠች ምርጥ ሴት ነበረች ብለን እናምናለን። አላህ ይህን አስመልክቶ ሱረቱ አልዕምራን ላይ ምን አለ? إن الله اصطفاك وطهرك واصطفاك على نساء العالمين ይላል። ከዓለማት ሴቶች ሁሉ አንቺን መርጦሻል አላህ ተብላ ተጠቅሶላታል። ማርያም ጻድቅ ሴት ነበረች ከአምላካችን ከአላህ ዘንድ። ምን አለ ይህን አስመልክቶ? وأمه صديقة ይላል። የኢየሱስ ወይንም የዒሳ እናት ማርያም ጻድቅ ሴት ነበረች፣ እውነተኛና ደግ መልካም ሴት ነበረች ይለናል። ግልጽ ነው አይደል? አምላካችን አላህ ስብሓነሁ ወተዓላ ሙሉ ቁርአን ላይ የአንድንም ሴት ስም ሳይጠቅስ የማርያምን ግን 34 ቦታ ጠቅሶ አግኝተናል። እንዲሁም ደግሞ 114 ምዕራፍ አሉት ቁርአን። ከ114ቱ በሴት ስም የተሰየመ አንድም የቁርአን ምዕራፍ የለም። በማርያም ስም ግን የተሰየመ አንድ የቁርአን ምዕራፍ አለ፣ ሱረቱል መርየም የሚል፣ የማርያም ምዕራፍ የሚል። ይህ ሁሉ ትልቅ ቦታና ክብር አላት በእስልምና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ ስለ እርሷ ሲናገሩ ምን ብለዋል? كمل من الرجال كثير ولم يكمل من النساء إلا أربعة وهم مريم وآسية وخديجة وفاطمة። ከወንዶች ምሉዕነትን የተጎናጸፉ በርካቶች ነበሩ እዚህ ምድር ላይ፣ ከሴቶች ግን አራት ናቸው ብለው ከእነርሱ መካከል አንዷን ማርያም ነች ብለው ተናግረዋል። በሚቀጥለው ዓለም ላይ ያላትንም ደረጃ ሳይቀር ተናግረዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? خير نساء أهل الجنة أربعة وهم مريم وآسيا وفاطمة وخديجة አሉ። የጀነት ምርጥና ቁንጮ የሚባሉ ሴቶች አራት ናቸው ብለው ከእነርሱም መካከል አንዷ ማርያም ነች ብለው ጠቅሰውልናል። ይህን የተናገሩት ነቢዩ ሙሐመድ ከራሳቸው አይደለም፣ ከአምላካቸው ከአላህ ዘንድ በመጣላቸው ቃል መሰረት ነው። ይህ ሁሉ ትልቅ ደረጃና ቦታ አላት በእስልምና ማርያም። ነገር ግን አምላክን ወልዳለች ብለን ፈጽመን አናምንም። ምክንያቱም ራሷ አምላክን ወልጃለሁ አይደለም ያለችው፣ ልጅን ወልጃለሁ ነው ያለችው። أنى يكون لي غلام አለች። መልአኩ ገብርኤል ሊያበስራት ሲመጣ አምላክን እንዴት ልወልድ እችላለሁ ሳይሆን ያለችው ልጅን እንዴት ልወልድ እችላለሁ ነው ያለችው። መልአኩ ገብርኤልም እንዲሁ لأهب لك غلاما زكيا ነው ያላት። አምላክን እንድትወልጂ ሳይሆን ያላት ንጹሕ ልጅን እንድሰጥሽ ከአላህ ዘንድ ተልኬ የመጣሁ መልአክ ነኝ ነው ያላት። ኢየሱስም ከተወለደ በኋላ እኔ የአምላክ ልጅ ነኝ ሳይሆን ያላቸው ለአይሁዳውያኖች إني عبد الله፣ እኔ አንድ የአላህ ባሪያና ፍጡር ነኝ እያለ ነው የነገራቸው። ስለዚህ በዚህ እናምናለን። እናንተ በምታምኑት አምላክ።
እናንተ ኡስታዞች መጽሐፋችሁን አታውቁም እንዴ? የጉንዳን ምዕራፍ፣ የሸረሪት ምዕራፍ፣ ምዕራፍ የተመደበው በመሬም ስም መሆኑ መሬምን ያከበረ የመሰላችሁ?
ማርያም በቁርአን ውስጥ ከከብቶችና ከእንስሳት ከአጋንንት ተርታ መመደቧ ነው ለሷ።
አንተ ከብት፣ ጌታ መጀመሪያ የተኛበት ተወልዶ ከብት ጋጣል እበት ጋር አስተኝተው የከብቶች ውስጥ ውሃኖች ጓደኞቹ አልነበሩ? የአምላክ ጌታ ነው የምትለው ማለት ነው የኢየሱስ።
ቁርአን እኮ በውስጡ የላም ምዕራፍ፣ የጉንዳን ምዕራፍ፣ የንብ፣ የሸረሪት፣ የአጋንንት ወዘተረፈ የተሰኙ ምዕራፎችን የያዘ መጽሐፍ ነው።
ትንቢተ ሕዝቅኤል ይታያቸዋል። ምዕራፍ 24 ዝገት የበላው ብረት ድስት፣ ብረት ድስቱ ዝገት የበላው ነው። ምን ይቀቅላል? ጥሩ የበግ ሙክት ይቀቅላል ብሏል። ይሄ ብረት የዛገ ቢሆንም እንኳን ምዕራፍ ሆኗል። ምዕራፍ ተሰጥቶታል። የቤት ዕቃ ምዕራፍ ብረት።
ይህን ጥያቄ የምታነሱ ቅማላሞች፣ ያው ቅማል አንድ ርዕስ አላት። እንደው ስለ ቅማል እግዚአብሔር ምንድን ነው የሚላችሁ? ኦሪት ዘጸአት ላይ ስለ ጓጉንቸርስ፣ ስለ ተናካሽ ዝንብ የመታጠቢያ ሳህኑም አሰራሩ እዚህ ተቀምጦላችኋል። አሁን ይሄ ርዕስ ነው። እነ ሳህን እነ ማንኪያ ሹካም ማሳያችኋለሁ። ኦሪት ዘጸአት ላይ ሳህኖች፣ ጭልፎች፣ ጠጅ ማቅረቢያ ማንቆርቆሪያዎች፣ ጉድጓድ ሳህኖች እየተባለ ይሄ ዕጣን የሚሞልባቸው የተሰሩ ድስቶች፣ እንደዚህ የበግ አውራን መቀቀል የሚችሉ እንደዚሁ ድስቶች ይታያቸዋል። አስተምር የሰናፍጭ ዘር ምሳሌ፣ የእርሾ ምሳሌ፣ እንደዚሁ የእንክርዳድ ምሳሌ። የታለ እንክርዳድ? የእንክርዳድ ምሳሌ።